ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዛሬም እንደተለመደው ለእናንተ የሚመጥኑ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እንደተለመደው ቪዲዮን እስከ መጨረሻው የተመለከታችሁ ፈታ ማለት ብቻ ነው። ከተመቻችሁ ደግሞ like አድርጉልኝ፣ ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ለዚህ ቻናል አዲስ ሆናችሁ ደግሞ አሁንም subscribe እንድታደርጉ ስል ጠይቃለሁ።
ዛሬ ደሞዝ ተቀብለናል። ሳንጠጣበት ቀጥታ ቤት።
ኧረ ቀጥታ
ቤት መግባት አለብን ዛሬ። ጭራሽ ማለት ነው።
ኧረ አንነካም።
በቃ እስቲ
ዛሬ
ይቺን ስሜት የሚያውቃት ያውቃታል።
ስሚ፣ ኧረ እዚህ አንድ አንድ አናምን
ኧረ ጭራሽ ጭራሽ አይሆንም፣ አይሆንም፣ አይሆንም። ዛሬ ቤት መግባት አለብን።
እንግባ።
ቀጥታ ቤት መግባት ነው ያለብን። ምን ሆነህ ነው አንተ?
አንቺ እንለያለን ዛሬ።
ዛሬ ደረስን እኮ አንቺ። ማርያምን። ኧረ በስመ አብ። በቃ አሁን ዛሬ ለዚህ ደስ ደስ አንድ ሁለት እንበል።
ምን? ኧረ ተመልሰው ሊጠጡ ሄዱ እንዴ? ምን ሆኖ ነው? ቤት ደርሰው? ኧረ እንደዚህ የማይደረግም። እኔ እንደዚህ ቤት ከደረስኩኝ ቀጥዬ ወደ አልጋ ነው የምተኛው።
Good morning Teacher.
ተምች አስተማሪ be like.
ደህና አይደለሁም። በጣም ነው ያዘንኩት። ውጤታችሁ ዜሮ ነው፣ ያሳፍራል። እሺ፣ ሁላችሁንም አንድ ጥያቄ ጠይቃችኋለሁ፣ በየተራ ትመልሳላችሁ። ከሜሮን እጀምራለሁ። ሜሮን፣ አባትሽ ስድስት ሙዝ ገዝቶ አንዱን ሙዝ በዳቦ ቢበላው ስንት ሙዝ ይቀረዋል?
ዜሮ።
እንዴት?
አባቴን አላውቀውም፣ እናቴ ነች ያሳደገችኝ። ስለዚህም ሙዝ አያመጣም።
ማን እንደሆነ እናትሽን ጠይቂያታ።
እሷም አታውቀውም።
የእናትሽ ስም ቤቲ ነው እንዴ? ቤቲዎች ናቸው ብዙ ጊዜ የልጃቸውን አባት የማያውቁ።
አዎ፣ ቤቲ ነው።
እሺ፣ ጠንክራችሁ መማር አለባችሁ። እናንተ ናችሁ የነገ አገር ተረካቢ።
Teacher፣ እኔ ነገ መረከብ አልችልም። ከነገ ወዲያ መሆን አይችልም?
አገር ፍቅር ነች። አገር እናት ነች። አገር አትሸጥም።
ዋጋ ካወጣችን ለምን አትሸጥም? Teacher፣ ኢትዮጵያ ተሽጣ ድርሻ ድርሻችን ይሰጠን።
እርስ በርሳችሁ መዋደድ አለባችሁ። እናንተ ማለት ወንድም እህት ናችሁ። ግንኙነታችሁን አጠንክሩት። ለምሳሌ ምሳ ስታመጡ አንዳችሁ ከአንዳችሁ ቀላቅላችሁ ብሉ። እሺ ሀና፣ ምንድን ነው ያመጣሽው?
መኮረኒ።
እሺ አቤላስ ምንድን ነው ያመጣው?
እንቁላል።
ሜሮን ምንድን ነው ያመጣሽው?
ስጋ።
ኤፍሬም ምንድን ነው ያመጣው?
ሽሮ።
እሺ ኤፍሬም ብቻውን ይብላ፣ እናንተ ቀላቅላችሁ ብሉ። እሺ ይሄ ነው ኢትዮጵያዊነት። የዛሬው ትምህርት እንገባለን። Unit 2።
ኧረ አስተማሪ ብቻ ሳይሆን ተማሪዎቹ በጣም በጣም የተመቱ ተምች ናቸው።
በስንት ዓመትህ ብትወልዳት ነው እቺ ልጅ ያደረስከው እኩያህን?
በልጅነቴ ነው የወለድኳት።
መንገድ ላይ ስንሄድ ያው ሲያዩ ምናምን couple ነው የምንመስላቸው።
ቀጥታ እኔ ወደ ቀን ስራ ነው የገባሁት ለማሳደግ እሷን ማለት ነው። በት በት ብዬ እሷን እንትን ማድረግ ጀመርኩ፣ ማሳደግ ጀመርኩ። ፈጣሪ ይመስገን።
የመጀመሪያ ስራ ያገኘህበት ቀን ምን ነበር የተሰማክ?
በጣም ደስተኛ ነበርኩኝ። ችግር ውስጥ ነበርኩኝ። ያው እሷም በዘመድ ነበር እሷም የምትማረው፣ ሸክም ነው ምንድነው በሰዓቱ በጣም hassle ነበረ እና አሁን ያን ሁላ ጊዜ አልፌ ቆመን ራሱ እንደዚህ በማውራታችን በጣም ደስተኛ ነኝ። ተራስ በጣም።
ዘፋኝ መሆን ትፈልጊያለሽ?
አዎ፣ በጣም dream ነው።
እንዴት ነው አባትየው ይፈቅዳሉ በዚህ ጉዳይ?
ፈቅዳለሁ። እኔማ ያው ፍላጎቷን በዛው አልጋፋም፣ ጭራሽ አልጋፋም። ያው ስሜቷ አይደል talent ቷን ቀጥላ ወደፊት ሙዚቀኛ መሆን ነው ሀሳቧ፣ እሷ ፍላጎቷ።
ምንም የምንደባበቀው ነገር የለም። ማለት ሚስጥር የምለውን ነገር ለራሱ ከማሚ ይልቅ ለሱ ነው የምነግረው። እሷ ለራሱ በቃ በእኔ ያለውን issue ለሱ ነው አሳልፋ የምትሰጠው። Close ስለሆንን ከሱ ጋር።
ከሰው በኋላ ተጣልቼ አውቃለሁ።
ከሰው ጋር?
አዎ።
በምን ምክንያት?
የትምህርት ቤት ክፍያ ደርሶባት የማይረሳኝ የ3 ወር ደሞዝ ከሰው ተቀብዬ ከፍዬ በቃ ቤት ድረስ መጥቶ ማለት ነው አስጨንቆኝ ሁላ ተጣልቼ አውቃለሁ። ድብድብ አድርጎኝ ሄደ ምናምን። መናገር ማስጠላኝ ለእሷ emotional ምናምን ነገር እንዳትሆን።
ብዙ struggle ኦቹን እኔ አላውቃቸውም፣ እሱ ነው የሚያውቃቸው፣ ያሳለፈው ሰው ማለት ነው።
ምንድን ነው?
የምር ግን አባቷ ነው እንዴ?
By the way እኔ ከ mother ምንም ነገር ፈልጌ አጥቼ አላውቅም። ገባችሁ አይደለ? ለምን አውሮፕላን አልልም ከፈለኩ፣ ለምን መኪና ሲኖትራክ አልልም፣ ገዝታ ነው ቁጭ የምታደርግልኝ። እኔ አልጠይቅም እንጂ ገባችሁ? እንዲህ 1000 2000 ተራ ብር ነው ለሷ። እኔ አንዳንዴ ደግነቷ ይገርመኛል ማለት ነው። የምሬን ነው የምላችሁ። ዛሬ ቲክቶክ ላይ በግድ ነው ያመጣኋት እና በጣም ተራ ብር ነው። 1000 2000 በጣም ተራ ብር ነው ለሷ። እኔ አንዳንዴ ደግነቷ ይገርመኛል። የምሬን ነው የምለው። እና ዛሬ ማለዳ ነው 200 ብር የሆነች ዝግጅት አለችብኝና በጣም አስፈለገኝ። ለምን ባዳ ጋር ሄዳለሁ? ለምን ሌላ ሰው ጋር ሄዳለሁ? እናቴ እያለች አትሰጠኝም እንዴ የሚለው ነገር አይምሮዬ ላይ መጣ። ተራ ብር እኮ ነው ለሷ። ገባችሁ አይደለ? By the way ብዙ ሰው እያየሽ ነው ማየ እዚህ ጋር ቲክቶክ ላይ እና 200 ብር ስጪኝ እስቲ።
ደነዝ። ኧረ ጥፊ ጠላው።
ደነዝ ይቀራል። ማርያምን ምን እንዴ እንዲህ ምን
የምር ክብር ክብር ለእናቶች። ያሬድ ነጉ በዛሬው ዕለት እንግዲህ አልበም ይለቃል።
እስከዛሬ ድረስ የሰራቸው ስራዎች ሰብሰብ ሲል ከ138 ሚሊዮን በላይ እይታዎችን አግኝቷል።
የምሩ ነው። በጣም በጣም ሪከርዱን ሰብሮታል ማለት ነው።
ሰምቻለሁ። እውነት ነው?
ዳታን ምርጥ አልበም እንደሚሆን እንግዲህ ተስፋ እናደርጋለን።
የሚሰራቸው ነጠላ ዘፈኖቹ ከአንድ አንድ ይወደዳሉ። የአድናቂዎቹን ጥያቄ ተቀብሎ አሁን ደግሞ በአዲስ አልበም መጥቷል። ተወዳጁ ያሬድ ነጉ ዳታን። ሕይወቱ በራሱ ፊልም ነው። ያሬዶ ከፍታንም ዝቅታንም ያውቃታል። በሙዚቃው ሐዘኑን፣ ደስታውን፣ ፍቅሩን፣ ሁሉንም የሕይወቱን አጋጣሚ ከልቡ ቀድቶ ተደሰቱበት ይላል ዳታን። ግጥምና ዜማው፣ ሙዚቃ ቅንብሩ ለዓመታት የተለፋበት እርስዎን የሚመጥን ድንቅ አልበም ከጥር 9 ጀምሮ በያሬድ ነጉ ዩቲዩብ ቻናል ላይ ያገኙ።
እንጠብቃለን።
ማን ነው አንተ እንትን ማን ነው? ሰይዶ መርሻል ነው እንዴ? እሺ ምናምን ነው እዛ።
ኧረ ተው፣ ኧረ አረፍ በእናትህ እንዴ በያሬድ መጣብን።
የት መሰለሽ ጥምቀትን የምናከብረው? አበበ ቢቂላ ስቴዲየምን ታውቂያለሽ? እዛ ነው የምንሄደው። በ10 እንሄዳለን። ማታ እዛ አድረን በ11 ታቦት አውጥተን በ12 ሚካኤልን አክብረን በ13ም እዛው ኡራኤልን እንሄዳለን እና በደንብ ነው የማውቀው፣ በደንብ ነው የማከብረው። ለዛም ይመስለኛል እኛም በጥምቀት የመጣ ነው። ተጠምቀን አልበሙን ፏ ልናደርገው ማለት ነው። ወርውሬ አላውቅም እንጂ እኛ ሰፈር ሎሚ ውድ ነው።
ያሬድ ነጉ እንግዲህ መቼ እኛም አልበሙን በጉጉት ነው የምንጠብቀው። የሚገርመው ነገር ምን እንደሆነ ታውቃላችሁ? ግጥምና ዜማ ከአልበም ውስጥ በጣም በበርካታ ስራዎች የምናውቀውና አንጋፋው ድምፃዊ በአሳለፍነው ሳምንት በክብር የተሸኘው ጋሽ መሐሙድ ነው እየተባለ ነው። እንግዲህ ምን እንደሚመስል እንግዲህ imagine አድርጉት።
ተመልከት አስቻው መብራት ከፍዬ መጣሁት ነው የሁሉ ገንዘብ አበድኩኝ። ቀወስኩ ቀወስኩ ቀወስኩ።
በስመ አብ፣ ምን እዚህ ቤት ብዙ ኤሌክትሪክ ፍጆታ አለ እንዴ?
ምን ፍጆታ አለ? እኔ ልጅ ነው የሚፈጀኝ። ቲቪውን ዝጋና በጊዜ ተኛ እላለሁ፣ አይሰማም። እስከ ሌሊት 9 ሰዓት ሲያነደው ነው የሚያድረው እኮ። እሱ ነው ጠላቴ፣ እኔ ስለማውቀው ነው። አሁን ሰለቸኝ ከዚህ ጋር ንትርክ ጭቅጭቅ።
ተው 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 ኮረኔል፣ እንደዚህማ አይባልም እንዴ። ልጆች አይደሉ እንዴ? እኛም እኮ እንደ ቤተሰብ እኮ ልጆቻችንን ቀርበን ማዋራት አልቻልንም። ምናልባት እኮ እነዚህ ልጆች የሚያስፈልጋቸው ነገር ሊኖር ይችላል። እስቲ አንድ ቀን እመነኝና ቀርበህ እንደ ወንድም እንደ ጓደኛ አዋራ እስቲ ልጆችን ኮረኔል። ሁልጊዜ ቅጥቀጣ ዱላ ብቻ አይሆንም። ከዛም እኮ የነሱ ባህሪ ምናልባት ሊስተካከል ይችላል ኮረኔል።
በቃ አባዬ ልወጣ ነው። ደህና ዋሉ። ና ና ና ና ና፣ እንዴ ላዋራ እፈልጋለሁ። ና ቁጭ በል ቁጭ በል። አዎ ምንድን ነው አባዬ? በቅድሚያ እንዴት ዋልክ? አይ የዚህ ሰፈር ሰው ሎተሪ ደረሰው ብለው ነዋ። እኔ ደህና ነኝ ይመስገን። እዚህ ቤት እኛ ምን ያጎደልንብህ ነገር አለ? ከኔ ምን አጣ? የኔ እናንተ ጸብ በዚሁ ከቀጠለ እንደ እስራኤልና እንደ ፍልስጤም ቦምብ ወርውረህብኝ ነው የምትሄደው። በጸባይ እናውራ እስቲ። ምን ጎደለህ? ምን ይሟላልህ እስቲ? አዎ ያው አባዬ ከአንተ ከመጣማ የጎደለኝ ነገርማ አለ። ምንድን ነው ንገረኝ። አትፍራ አትፍራ። ያው አንተ ካልከው በቃ iPhone 15 ብገዛልኝ አሁን በቃ። ኧረ 15 አንስ 16 እናድርገው እንጂ አዲሱ። አዎ ጥሩ ሀሳብ። ገንዘብ ከወጣ ይቀር አንደኛው ይሄ ነው iPhone።
ይሄ ነው iPhone። እንዴ ትቀልዳለህ እንዴ? ላማክር ባል አንተ ምን ሆነህ ነው iPhone 16 15 ምናምን የምትለው? ኧረ እድሌ።
ናጅሬ ወዴት ነው?
ኧረ ጋሽ አስገባን በቃ።
አሁን ፖሊስ ሳልጠራ ሂዱልኝ።
ይኸው ጋሽ ክፍል ስላስገቢ በቃ። እኔ መማር ነው እናቴ ትቆጠኛለች።
ለአንተ ሂድና
እኔ መማር ነው በቃ እኔ መማር ነው የምፈልግ ጋሽ።
ጠላ ቤት ነው ለአንተ የሚሆነው። ጠላ ቤት ሂድ።
አቤት እቆጣለሁ ጋሽ። የዛሬን ብቻ እኔ የዛሬን ነው የምፈልግ።
አትገባ። ስም ማን ነው? ጥያቄ ጠይቃችኋለሁ። ስም ማን ነው? አየለ። አየለ ና ተቀመጥ፣ ና ተቀመጥ። አሁን ሁለታችሁንም ቀላል ቀላል ጥያቄ ጠይቃችኋል፣ ተመልሳችሁ ታስገባችኋል። አየለ ይቺ ማናት?
ኧረ እኔ አላውቃትም።
አታውቃትም?
አላውቃትም።
ያሳደገች እናትህ ናት። እሺ እንደስ ይቺ ማናት?
እቺ ያየለ እናት የእሱ እናት።
ያየለ እናት ና ና ና ና።
እንዴ ያየለ እናት ይላል። የሁላችንም እናት አትልም እንዴ? ምን ሆነ?
ስልቻ ቀልቀሎ
ቀልቀሎ ስልቻ
ዝም ብለሽ ተቀበይ የሰጡሽን ብቻ። እየተሰጠ
የምርሽን ነው? POV በእሳቱ አሳባ አሜሪካ ለመሄድ ስትሞክር።
አንተ ምን አባህ ነው አስሬ በአሜሪካ ኤምባሲ በር ላይ የምትመላለሰው?
አሜሪካ ሎስ አንጀለስ የተነሳው እሳት እስካሁን እንቅልፍ እየነሳኝ ነው ጋሼ፣ እና ቢያንስ እዛው ውሰዱኝና የበኩሌን ላድርግ ብዬ እኮ ነው የመጣሁት።
አይ አሽቃባጭ፣ ሂድ ከዚህ።
አሬ ምን ማሽቃበጥ ነው? እርሱ የሰው ዘር አይደሉ እንዴ? እዛም እኮ እየሞተ ያለው የሰው ዘር ነው። ቢያንስ ይሄን ሂጄ እዛ አንዱ ቤት ደፋ ላድርገውና ቢያንስ እሳቱን ያስቆመዋል አንዱን ቤት።
አንተ ቀልድ ምን አለብህ? ገላህን ታጠብበት እባክህ።
እቺን አሳንሰዋት ነው እንዴ ጋሼ? ቢያንስ እኔ እኮ እዛ ከሄድኩኝ በኋላ ለሌሎች ኢትዮጵያውያን መነሳሻ ይሆናል እየመጡ እንዲረዱ። ምክንያቱም ይሄን አንዱ ቤት ደፋ ሳረግ ሌሎቹ ይነሳሱና ምን ያደርጋሉ? ግድቡን ነቅለው ይዘው ይመጣሉ። አረ ለምን ኢትዮጵያ ራሱ ልመጣ ትችላለች፣ ዲቪ ሞልታለች ምናምን ብለውኛል ባለፈው።
ኢትዮጵያ ዲቪ ሞልታለች ነው ያልከው? የምር ነው?
ያው አልሰሙም እንዴ? ዲቪ ሞልታለች እኮ ኢትዮጵያ አብራ አሜሪካ ለመሄድ።
እንደው እዚህ ዘበኛ ሆኜ ቁጭ ስል መቀለጃ አረከኝ አይደል?
አረ ጋሼ ምን ሆኖ ነው እንዴ?
እናንተ ብቻ አራዳ ሊበላ።
እናቶ ትንሽ።
በስመ አብ። ይሄ ግን ጥሩ ሀሳብ ሳይሆን አይቀርም። እኛም እንመጣለን።
እሺ፣ እንዴት ነሽ? እዛው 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 ለስራ ነው የተገናኘ ነው። አንዴ እዛው እኔ ትወናዬን እዛው ታያለሽ።
እንለዋወድ ብዬ እኮ ነው።
እዛው ስንደርስ ቦታ ላይ ታያለሽ።
እሺ በቃ ደላላ ነግሮሃል አይደለ?
ነግሮኛል። ስሚ ይኸውልሽ፣ እንኳን ይሄ የሚራመደው ነፍስ ነፍስ ያለውን ባል ይቅርና ሐውልት ሆኜ ሰርቻለሁ። ሐውልት ሆኜ እኔ አሳምኛለሁ።
እሺ፣ ስማ እንዳታዋርደኝ እሺ።
ኧረ በጭራሽ።
ክፍያውን አሁን ልስጥህ?
ምን cash ልትሰጪኝ ነው? በሰለጠነ ዘመን transfer ታደርጊያለሽ። ነቃ ደንገጥ በይ። ይሄን እያዩ ነው ቤተሰብ ብቻ ነይ በቃ። እማ እናቴ እናቴ ነሽ። ወይኔ
አባዬ።
ወይ ልጄ እንዴት ናችሁ? ሰላም ነው ወይ? ህልሜን ልታሳኪው ነው? የእውነትሽን ነው። አይ እሺ፣ ምን ያክል ጊዜ አብራችሁ ቆያችሁ?
አሁን ቅርብ ሰዓት ነው የተገናኘ ነው። አይ ቆየን ቆየን፣ አመት 2 አመት ቆየን።
በቃ ሮሚ ልግባ።
ቆየን። እሺ።
አባዬ አቧራሽ።
እሺ እኔ እሺ።
አበባ የሆነች ልጅ።
አይ እሺ ልጄ እንዴት ነሽ? ተመቸች?
ውይ በጣም።
እሺ ተግባባችሁ?
እሺ ሽማግሌ ሳልክ እኮ አልመጣም ብዬ የቆየሁበት።
አይ ጥራት እስኪ ማን ነው ስሟ? ጥራልኝ ጥራት።
ነይ ብርቱካን፣ ቡርቴ ነይ።
ማን?
ቡርቴ።
ምን?
ብርቱካን ነው የምላት እኔ በፍቅር።
እኔ ላይ መቀለዳችሁ ነው?
ብርቱካን ነው የምላት።
ነው እንዴ? ነው እንዴ? ሂድልኝ። እሺ ከዚህ ሂድልኝ፣ ከዚህ በር።
ምን ሸምጋ እናንተ ባል ፈልግ ያላላችሁ ምንድን ነው የሚያካብዱት?
የምን
ቆማ መቅረቷ እንደ እየጠበረሩ።
ኧረ እባክህ ሂድ፣ ሂድልኝ፣ ሂድልኝ።
ተከፍሎኛል።
ኧረ የዘንድሮ couple ኦች ግን በጣም የሚለዩት እርስ በራሳቸው ራሱ አይተዋወቁም። 100,000 ብር ይሰጣችኋል፣ በጥፊ ምቷት ትመቷታላችሁ ወይ? ታምራል። እናንተ ግን ታረጉታላችሁ?
Brother ምግብ ያበደ ነበር። ሂሳብ አምጣልን እስኪ።
ዞላ በቃ እጄን ታጥቤ ልምጣ።
እኔም ሽንት ቤት ደርሼ የመጣው ዞላ። አንተ የታባረ የምትሄደው፣ አንተም የታባረ የምትሄደው ምን ላለመክፈል ነው? አንተ ከመቼ ጀምሮ ነው ቆይ እጅን የምታጠበው? እየሸተትኩ አንዴ በወር እስከ ቤት ድረስ የምገባው። አንተ የታባረ የምትሄደው ላለመክፈል ነው አይደለ? አልከፍልም። እኔ ዛሬ አልከፍልም። ትሞታለህ።
ልትሞት ነው እንዴ የምትከፍለው?
ተፈለዳለህ። አልከፍልም ዛሬ። ምንድን ነው እስከ መቼ ድረስ ነው ከሂሳብ ጋር ሆድና ጀርባ ብላችሁ የምትኖሩት? ምንድን ነው ጸበል ጻድቅ አይደለም እኮ አንዱ የምላችሁ በልተህ የምትሄደው ጸበል ጻድቅ አይደለም። ትከፍላለህ። አልከፍልም ዛሬ ትፈለዳለህ። አልከፍልም። Brother ሂሳብ አምጣላቸው።
ኧረ ዞላ ምንድን ነው? እኔ እኮ የመድኃኒዓለም ዝክር መስሎኝ እኮ ነው የበላሁት።
መች ከፍለን የምናውቀው ነው። በቃ ዛሬ ክፈልን።
አትከራከሩኝ። እናንተ ምንድን ነው አትከራከሩኝ። ቻልኳችሁ። ቆይ ምን እኔ ለእናንተ ብዬ ቆይ ልብስ ያውልቅ ይሄድ እንዴ? ቆይ ልብስ ያውልቅ ይሄድ ቻልኳችሁ።
ኧረ ምን
አልጦርኳችሁም brother፣ አልጦርኳችሁም።
እውነት ነው። ጡርሃቸዋል።
ይኸው ጡሪያ እኔ ከዚህ በኋላ አልከፍልም፣ አልከፍልም። ከዚህ በኋላ አትክፈል። ምንድን ነው አትከራከሩ፣ ክፈል።
የዛሬን ብቻ ማረን ማረን ብዬሃለሁ፣ ሞት ብሃለሁ። እባክህ የዛሬን ብቻ በቃ ክፈል። ምንድን ነው
እኔ እኮ ከእኔ እንደማያልፍ አውቃለሁ። ከእኔ እንደማያልፍ እኮ አውቃለሁ። ዝም ብዬ ነው የምከራከረው።
እንዴት ያኛው ታጥቦ እስኪመጣ መጠበቅ ነው። ያ ደግሞ ሽንት ቤት ደርሶ እስኪመጣ ድረስ ቁጭ ብለህ መጠበቅ ነው። እንዴት ቀላል እንዴ? Sharing is happiness ብሏል።
ከዚህ በኋላ ሌላ ቦታ ፈልግሽ።
አንተም ስራ
በቃ ነገር ይሄ ደንበኛ ያፈራሁበት ቦታ ነው። ሌላ ነገር ምናምን አልፈልግም።
ራስህ አይደለ እንዴ ነው ያልከው እንዴ?
እያያችሁ አንተ ነገር ያለው ሌላ ነገር ውስጥ አትግባ።
የ50 ብር ዝርዝር እኔ ጋር አለ።
ልጅ አልያዝኩም። ለዛ ሂድ ወደዛ። አንተ አትሰማም እንዴ?
ተዋራ
አይደለም ድሮም ሲመጣ አልተመቸኝም።
ምን ችግር አለው?
ምን አገባህ? እኔ ጋር ነው የመጣው። አንተ ጋር መጣ። አንተ ጋር መጣ። አዎ በቃ እንደውም ተነስ፣ ተነስ ከቦታ ተነስ።
ሞልቷ እንዴ
ና የወረቀት 10 ብር አምጣ። ሂድ፣ ቀጥ ብለህ ሂድ። አንተ የተረገምክ አይደለም እኮ ሲመጣም አልተመቸኝም። ይሄ ደንበኛ ያፈራሁበት ቦታ ነው። ለዛ ስለሆነ እኮ ነው። እሺ እሺ ሂድ፣ አጮኩባ።
ብትረጋጉ ግን አሪፍ ነው።
እሺ ተባረክ። አንተ አትሄድም እንዴ ከዚህ ጋር?
ለሁለታችንም
እንደውም አይሰጥህም። አይ ለዚህ እኮ ነው እዚህ ጋር እኔ ብቻ ብዙ ደንበኛ አፍርቻለሁ። ሲመጡ እሱንም እያዩ ነው።
ሆኖቷል።
እሺ በቃ ተባረክ። አንተ አትሄድም? ልምጣ እንዴ?
ሄድኩኝ ነው። ለምን አትተወኝም አንተ? ደህና ያሉ ጋሽ።
እሺ ደህና ዋል። እቺ ድፍን ስለሆነች እያያችሁ
ኧረ ይሄ ነገር ግን በጣም ብዙ ብር ከመኖራቸው የተነሳ ማለት ማናጀር ሳያስፈልጋቸው አይቀርም።
ያስታውቃል ሰው ሄደው ሲያጡት እንጂ አለው ካለበት።
የለሽም።
ውሻ ላፕቶፕ የት አለ? ምንድን ነው የምትለው?
ምን አይነት ጅብ ነው? ውሻ ጋር ደውለህ ላፕቶፕ የምትጠይቀው እያልኩ ነው እኮ በውሻ
ኧረ ገደላ እንዴ! ዋረበት
እንዴ!
የሀብታም ልጅ።
ጀሞ ጀሞ ስማ፣ ባለፈው ለምንድን ነው አባቴ የተቆጡት?
ለምንድን ነው ትምህርት ቤት በእግሬ ሄድኩ ብሎኝ?
ኧረ እባክህ።
ኧረ ደግሞ በዛ ምክንያት ማለት አሜሪካ ያለው አጎቴ ጋር ሊወስደኝ አልነበረም? ፈጣሪ ነው ያወጣኝ።
አንተ ተረፍክ።
ቅጣት መሆኑ የድሃ ልጅ ደግሞ ይልኝ።
እንዴ? ምን እሺ ነው? ምን ሆነ ነው?
Father የታክሲ 5 ብር ስለው ረጋግጦ ምናምን አላስወጣኝ።
እኔ ያው ለፀጉሬ የሚስማማኝ ምግብ መርጬ እበላለሁ።
አላደገም እኮ ታዲያ።
እውነት ነው የታየውን የተናገረው፣ አላደገም። ለስሙ ግን የሚስማማን ምግብ ትበላ።
ቁጭ በል ቁጭ በል። ምን ነበር?
የቀበሌ ጉድ።
መታወቂያ ላውጣ ከአንድ ወር በፊት ተቀጥሬ ነበር።
እና?
እናማ ላውጣ።
እሺ እንትን ይዛል ፎቶ?
አዎ ይዣለሁ።
እሺ የቤት ካርታስ?
የቤት ካርታ ደግሞ ለመታወቂያ ምን ያደርጋል?
አዲሱ አሰራር ነው። በቃ ይዘህ በሚቀጥለው ወር።
አይ ካስፈለገ ብዬ ይዤዋለሁ። እዚህ ውስጥ ሁሉም ነገር አለ።
ኦ ሁሉንም ነገር ብትይዝም ምሳ ሰዓት ስለደረሰ ልወጣ ነው።
ምሳ? ገና 4:30 እኮ ነው። የምን ምሳ ነው?
ምሳ ሰዓት አልኩ እንዴ? ማለቴ የሻይ ሰዓት።
የሻይ ሰዓት።
ሻይ ማለት?
ወጥቼ ሻይ ልጠጣ ነው።
ዛሬማ አትወጣም ሳትመዘግበኝ። እ?
ምንድን ነው?
ምንድን ነው? ሻይ ነዋ።
እንደዚህ የሚያዋጣው የምር። አምባስሎ የሚሰጠው ጭራሽ።
እ? እሺ ስምህ ማን ነው?
ኧረ እኛም በቃ እንደዚህ ማድረጋችን አይቀርም ማለት ነው። ቆይ ቆይ፣ ከዛ በፊት ግን ማለት ነው እንደኔ ስሙ የታየው የቀበሌ ሰራተኛ ስሙ የታየው ምን ይላል መሰላችሁ? አቶ ገቢሳ መሐመድ ገብረ ሚካኤል። ትንሽ ግን crush አያደርግም?
ዝንቦች ስንት እግር አሏቸው?
290።
ቆይ ምን አስባችሁ ነው ግን እንዴ? ስድስት ማለት ያቅታ ደግሞ።
ደህና ዋልክ ወንድሜ፣ ሰላም ነው?
እሺ ሰላም ነው።
አለሁልህ። ለመነቀስ ነበር።
ይቻላል ይቻላል። ምን ነበር መነቀስ የፈለግሽው?
ድዴን ነበረ መነቀስ የፈለግኩት።
ይቻላል። በቃ በዛ በኩል ገባ በይና ልብስሽን አውላልቀሽ ነይ። እስከዛ
እንዴ ለምን አወልቃለሁ? ድዴን እኮ ነው የምነቀሰው።
አዎ እኔ እኮ ልቤን መነቀስ የፈለግ በቃ ድድሽን ከሆነ በዚህ በኩል ገባ በይና ልብስሽን አውላልቀሽ ነይ።
እንዴ ለምንድን ነው የማወልቀው?
የኔ እናት ንቅሳት ስትነቀሽ የመጀመሪያሽ ነው እንዴ?
አዎ።
እኮ ይኸውልሽ አሰራሩ እንዴት መሰለሽ፣ ድድሽን በምትነቀሽበት ሰዓት ልብሽ ላይ እንዳይንጠባጠብ ያው ለዛ ሲባል ነው።
እሱንማ እኮ ጓደኛዬ ስለነገረችኝ ተቀያሪ ልብስ ይዣለሁ።
አንቺ ለመነቀስ ነው እንዴ መጣሽው?
ታዲያ?
ሂጂ ውጪ፣ ሂጂ ውጪ።
ለመነቀስ ነው እንደ መጣሽው? እሱ አላማው ሌላ ነገር ነው። ቤተሰቦች እንግዲህ ለዛሬ ያስኳቸው ቪዲዮዎች እነዚህን ይመስሉ ነበረ። ዘና ፈታ እንዳላችሁም አልጠራጠርም። አሁንም like ሳታደርጉ የጀመራችሁ like አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ፣ ምክንያቱም ደግሞ ለእኔ ጠቃሚ ስለሆነ ነው። Subscribe ላደረጋችሁ ደግሞ አሁንም የ subscribe ምልክቷን ተጫኑና subscribe አድርጉኝ።